ሰላም ሰላም የቻናላችን ተከታታዮች፣ ሰላም እና ጤና ከአዲስ ሕይወት ጋር እየተመኘሁላችሁ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። በቅድሚያ መልካም ምኞቴ ለምትወልዱ እናቶች ማስተላለፍ ፈልጋለሁ እና እኔ በሃይማኖቴ እመቤቴ ትቅረባችሁ እላለሁ። ሰላም እናቶች፣ ዛሬ ደስ የሚል ቆይታ እንዲኖረን እፈልጋለሁ። ምክንያቱም አዲስም ይሁኑ ሁለተኛም ሶስተኛም ልጅ ለመውለድ ዝግጅት ላይ ያላችሁ እናቶች በምጥም ሊሆን ይችላል፣ በኦፕራሲዮንም ሊሆን ይችላል። ወደ ሆስፒታል ስንሄድ ምን ይዘን ነው መሄድ ያለብን የሚለው የብዙ ሰዎች ጥያቄ ነው። አዲስ ሕይወት እባላለሁ። ከኔ ጋር አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። አብራችሁኝ ስለምትቆዩ በቅድሚያ አመሰግናለሁ። መጀመሪያ የምንጀምረው ከማን ነው? ከእናቶች ነው። ለእሷ ምን ያስፈልጋታል የሚለው መጀመሪያ እናያለን። ከሚያስፈልጓት ነገሮች አንደኛው ቢጃማዎች ያስፈልጓታል። ድሪያም ሊሆን ይችላል፣ እንደ ቢጃማ ሱሪና ከላይ ማላበሻ የሆኑ ሊሆኑ ይችላሉ። ስለዚህ ይህንን ቆም ብዬ ሳሳያችሁ ይሄ ሲለበስ እንደዚህ ነው። በዚህ በኩል ጡት ማውጫ አለው፣ ማጥባት ትችላላችሁ። ልብስ ማውለቅ አይጠበቅባችሁም። ቢጃማ መተርተር አይጠበቅባችሁም። ሌላ ደግሞ በዚፕም እንደዚህ ይዘጋጃሉ አሉ። እኔ ከመርካቶ ናቸው እነዚህን የገዟቸው እና እነዚህም እንታደርጋላችሁ በምትፈልጉ ሰዓት እንደዚህ ከፈት አድርጋችሁ ልጃችሁን ጡት ማጥባት ትችላላችሁ። ስለዚህ እናቶች እንደዚህ አይነት ልብሶችን ማዘጋጀት ይኖርባችኋል። ሁለተኛ ኦፕራሲዮን የምንደረግ ከሆነ ምን መሆን አለበት? ሰፋፊ ፓንቶች መግዛት ይኖርብናል። የሚያጣብቅ ፓንት አይፈቀድም። ምክንያቱም ቁስሉ የባሰ እንዲያማት ስለሚያደርግ ፓንቷን ከፍ አድርጋ ማድረግ አለባት። ቢያንስ ትንሽ ጊዜ ሰውነታችን ጠንከር እስኪል ድረስ ብርድ እንዳይመታት ወፈር ያሉ ካፖርቶች ምን ማድረግ አለብን? ማዘጋጀት ይኖርብናል። ድሪያ የምንለብስ ከሆነ tight ከውስጥ ያስፈልገናል፣ ካልሲ ያስፈልገናል። ክፍት ክፍት ቦታዎችን መሸፋፈን ይጠበቅብናል። ሌላው ጫማ፣ ምቹ የሆነ ጫማ። አብዛኛው እናቶች ጡታቸው እንደወለዱ አይፈነዳም። ስለዚህ ማለቢያ ያስፈልገናል ማለት ነው። እንደዚህ እየተደረገ ይታለባል። ስለዚህ እናቶች ይህንን ለራሳችሁ ካዘጋጃችሁ ለምትወልዱት ልጅ ደግሞ መጠቅለያ ይባላል ወይንም ፍናሌ። በዚህ ነው ነርሶች የሚጠቀልሉት። ስለዚህ እንደዚህ አይነት እንደፈለጋችሁ አንድም መግዛት ትችላላችሁ፣ ሁለትም መግዛት ትችላላችሁ። ግን ለመቀያየር እንዲመቻችሁ አራቱን ትገዙ። እኔ ወደ አራት አለኝ። ያው እነዚህም ሌላኛው ዳይፐር ማሰሪያ ይባላሉ። እነዚህ ከቻላችሁ ሙሉ እጀታ ሙሉ ቢሆን ጥሩ ነው፣ ለብርድ ተጋላጭ እንዳይሆን። አይ ካላችሁ ደግሞ አሉ እንደዚህ እግርም ጭምር የሚሸፍኑ እንደዚህ ያሉ እግር ያላቸው ልብሶች ማዘጋጀት የአራስ ካልሲ ብላችሁ መግዛት ይኖርባችሁ። ከላይ የምትደረቡላችሁ ሙሉ ልብሶች የህፃናት የአራስ ልብሶች አሉ። ሌላኛው የሚያስፈልገን ምንድነው? መጠቅለያ። መጠቅለያ ስንል እንደነዚህ አይነት መጠቅለያዎችን እናዘጋጃለን። Color የልጃችሁን ጾታ እንዳወቃችሁ ሰማያዊ ለወንድ ነው። የሴቶች ከሆነ ደግሞ እንደዚህ አይነት ሮዝ ነክ የሆኑ እንደዚህ አይነት መጠቅለያዎች፣ እኔ ሴትም ወንድም ስላለኝ ሁለቱም አይነት color ስላለኝ ነው። እነዚህ እንደዚህ አይነት መጠቅለያዎችም ልናዘጋጅ ይገባል። ሌላ ምን ያስፈልገናል? አንድ ቁጥር ዳይፐር። ዳይፐር የሚስማማው ዳይፐር መምረጥ ይኖርብናል። ዳይፐር ከገዛን ምን ያስፈልገናል? Wipes ያስፈልገናል። ካካ ሲያደርጉ ሰውነታቸውን መጠራረጊያ ነው። ያው ሆስፒታል ሆናችሁ ቶሎ ስለማታጥቧቸው በ wipes ልጠራርጉ ትችላላችሁ። ለስለስ ባለ ጨርቅም ሰውነታችሁ ልጠራርጉ ትችላላችሁ። ሌላው ቶሎ ጡታችሁ ላይ ፈነዳ ስለሚችል አንድ ቁጥር ወተት ያስፈልጋችኋል። ወተት ስትገዙ ምን ያስፈልጋል? ጡጦ ያስፈልጋል። የእናንተ ጡት እስኪፈነዳ ልጆች ምን ማድረግ አለባቸው? ምግብ ማግኘት ስላለባቸው ያ ምግብ ደግሞ በጡጦ መልክ እንሰጣለን ማለት ነው። እናንተ ጋር አብሮ ለሚያደርሰው እናንተን የሚያስታምም ወይም ከእናንተ ጋር አብሮ የሚያደርሰው የሚለብሰው ጋቢም ሊሆን ይችላል፣ ፎጣም ሊሆን ይችላል። ልብስ ማዘጋጀት ይኖርባችኋል። ይህንን ሁሉ ልብሶች ሰብሰብ አድርጎ የሚከትላችሁ ሻንጣ ያስፈልጋል። እናት ጡቷ ቶሎ እንዲፈነዳ ትኩስ ትኩስ ነገሮች መውሰድ አለባት። ለምሳሌ ኦፕራሲዮን ለሆነች እናት ቅድሚያ የሚፈቀድላት ሻይ ብቻ ነው። ስለዚህ ምን ያስፈልጋል? ፔርሙዝ ያስፈልጋል። እሱንም ቅድሚያ ማዘጋጀት ይኖርባል። አንድ ለመውለድ የደረሰች እናት ወደ ሆስፒታል ለመሄድ በምትዘጋጅበት ሰዓት ላይ የሚያስፈልጓት ምንድን ነገሮች ናቸው የሚለውን ዛሬ ቀለል ባለ መልኩ ያሳያችሁ ይመስለኛል። መልካም ልጅ የምታቀፍ ዘመን ይሁንላችሁ። ያሰባችሁት ሁሉ ይሳካላችሁ። በሰላም እመቤቴ ትፍታችሁ እላለሁ። በሰላም ተገላግላችሁ ልጅ ለመታቀፍ ያብቃችሁ እላለሁ።